በቡርኪና ፋሶ የቀድሞ መንግስት የግፍ ፍርድ ሰለባ የሆኑና ለ2 አስርት ዓመታት ወህኒ ውስጥ የበሰበሱ፣ ከዛጉ ቤቶች ጀርባ ተቀምጠው ሁሉም ባለስልጣን የረሷቸው 10 ግለሰቦች ነበሩ። እነዚህ ሰዎች ታዲያ እስከ ቅርብ ጊዜ ድረስ ያለ ፍትህ በመቆየታቸው አንዴ ተስፋ ሲቆርጡ፣ አንድ ጊዜ ደግሞ ተስፋ ሲያደርጉ የቆዩ ሲሆን፣ ቤተሰቦቻቸውም በሁኔታው በእጅጉ እያዘኑ በሕይወት እያሉ በየዓመቱ የሞቱ ያህል እያሰቡ ሲቀብሯቸው ኖረዋል። ነገር ግን አንድ ቀን በእስረኞቹ በብጣሽ ወረቀት ላይ የተጻፈ ደብዳቤ በብዙ ድብብቆሽ አልፎ የወቅቱ ፕሬዝዳንት ኢብራሂም ትራውሬ እጅ ይገባል። መሪውም ጊዜ ሳያጠፋ ግለሰቦች ወደሚገኙበት ደቡባዊ ማዕከላዊ እስር ቤት በፍጥነት አምርቶ የፍትህ እርምጃ ሲወስድ 20 ዓመታት በግፍ የታሰሩትን ግለሰቦችና ቤተሰባቸውን ብቻ ሳይሆን ዓለሙን ጉድ ያስባለ የአገሬውን ሕዝብ እንባ ያራጨ አስገራሚ ነገር ተፈጠረ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬው ቪዲዮ አለፍኩም። በቡርኪና ፋሶ የሚገኘው ኩዋዱጉ ማረሚያ ቤት በደቡብ አቅጣጫ ከተደረደሩት ብሎኮች ውስጥ በአንደኛው ክፍል ውስጥ 10 ሰዎች ምንም ማንነታቸውን የሚገልጽ ነገር በሌለበት ከተረሳው ፋይላቸው ጋር ታጉረው በጠባቡ መስኮቶች ፍርግርጉን አልፎ የምትገባውን ፀሐይ ይሞቃሉ። ባለፉት 2 ዓመታት ከጠባቂዎች በስተቀር ማንም ድርሽ በማይልበት ክፍል ውስጥ ካሉት እስረኞች አንዱ የሆነው ኢሳቅ ቀኝ እጁ ከድብደባ የተነሳ ይንቀጠቀጣል። ሶስት ወንድማማቾች ትከሻ ለትከሻ ገጥመው በዝምታ ተቀምጠው አንደኛው ለእናታቸው የሚዘምሩላትን መዝሙር በሹክሹክታ እያለው፣ ሁለቱ ግን ስሜታቸውን ወደ ቃላቶች ለመቀየር የሚታገሉ የሚመስሉ ሲሆን፣ በዚህ ጊዜ አንድ የቀድሞ ወታደር የነበረ የወህኒ ቤቱ ጠባቂ ትኩር ብሎ እየተመለከታቸው ነበረ። እናም እሱ የጦርነት ሚስጥርን የተሸከመ መስሎ ስለተሰማው እነሱን ለመርሳት በተዘጋጀ ስርዓት ውስጥ ያለፉ ንጹሐን ሰዎች፣ ምንም አይነት ጠበቃ የማያናግራቸው፣ ቤተሰብ የማይጎበኛቸው፣ ፍርድ ቤት መቆም ያልቻሉ፣ ከዚህ ግድግዳ ጀርባ እንዲሁ እንዲሞቱ ብቻ የተተዉ ሰዎች ናቸው። አገሪቷ የረሳቻቸው ሰዎች ሲል አሰበ። አንድ ቀን ጠዋት በድንገት ቡርኪና ፋሶን ለማስተዳደር አንድ አረንጓዴ መለዮ የለበሰ ሰው ወደ ስልጣን እየመጣ እንደሆነ በሹክሹክታ በጓሮ በኩል ሲወራ ሰሙ። እንደ እስከዛሬው ዝም ብሎ አይነት ሰው ብቻ አይደለም፣ በእውነት የሚያምን የኮንክሪት ያህል የጠነከረ እንጂ። እናም ይህንን የሰሙት የተረሱ እስረኞች ያንን ቀን ሌሊቱን እንቅልፍ በዓይናቸው ሳይዞር ቆይቶ በስተመጨረሻ በእስር ቤት ቆጠራ ወቅት ተቀዶ የወደቀ ቁራጭ ወረቀት ይዘው ነበርና እዚያ ላይ አንደኛው እጁ እየተንቀጠቀጠ ሐሳቡን አሰፈረበት። ምንም ኦፊሻላዊ ማህተብ ባይኖረውም በደብዳቤ መልክ አድርጎ ለነሱ በሚያዝኑላቸው የእስር ቤት ጠባቂዎች በኩል እንዲያልፍላቸው ለማድረግ ሞከሩ። ወረቀቱ አንድ ጊዜ በጫማቸው ሶል ውስጥ፣ ሌላ ጊዜ ደግሞ በደረቅ ሩዝ ከረጢት እያደረጉ በድብቅ በብዙ ሰዎች እጅ ውስጥ አልፎ ወደ ትክክለኛው ሱሌማን ወደ ተባለውና የፕሬዝዳንቱ የቅርብ ሰው ጋር ደረሰ። እሱም ወረቀቱን አላነበቡም። የሰጠውን ሰው አይን ብቻ አይቶ የተቀበለ ሲሆን፣ እነዚያ የተረሱ እስረኞች ምናልባት አንድ ሰው አሁንም በሕይወት መኖራችንን ያስታውስ ይሆናል ሲሉ እያሰቡ ነበረ። ሲበር የሄደው ወረቀት ከሳምንታት በኋላ በፕሬዝዳንት ኢብራሂም ትራውሬ ጠረጴዛ ላይ ከሁለት ሀገራዊ ጉዳይን ከሚያትቱ ሰነዶች መሃል ተቀምጦ ሳለ ፕሬዝዳንቱ ተመለከተውና ምንም እንኳን ከላይ የሚገልጽ ነገር ባይኖረውም ከሌሎቹ ለይቶ በማንሳት ገልብጦ ማንበብ ጀመረ። ያለምንም ክስና ፍርድ በወህኒ ቤት ውስጥ ተቀብረናል፣ እባካችሁ ከሞታችን በፊት ኑና እዩን የሚል መልእክትን የያዘ ነበረም። ኢብራሂምም ሁለት ጊዜ አነበበው። ለሶስተኛ ጊዜም ደገመውና ለቅርብ ሰዎቹ ምንም ሳይናገር ጸጥ ብሎ ቆየ። ቀጥሎ ሚኒስተር ዞንግ ወደ ቢሮ ገባና ክቡር ፕሬዝዳንት፣ በሚቀጥለው ሳምንት ለመሰረተ ልማት ውይይት ወደ ካይሮ ለሚደረገው ጉዞ ዝግጅት ማድረግ ይፈልጋሉ ሲል በለሆሳስ ጠየቀው። ፕሬዝዳንቱ ግን አይ፣ አሁን ወደ ከዋዱጉ እስር ቤት እንሄዳለን በማለት ሲመልስ ሚኒስትሩ በአግራሞት ቀና ብሎ ከመመልከት በቀር ምንም ነገር ለማለት አልቻለም። እነዚያ የተረሱ ሰዎች ደብዳቤ በመጨረሻ ስልጣን ላይ ያለው የላይኛው ሰው ጋር ደርሶ ነበርና እሱም አላሳፈራቸውም። ቀጭን ትዕዛዝ በመስጠት ተሽከርካሪዎች እንዲዘጋጁለት ካደረገ በኋላ ምንም አይነት ሳይረን፣ የብርሃን ብልጭ ድርግም እንዲሁም የባንዲራ መውለብለብ ሳይኖር በጸጥታ ወደ እስር ቤቱ አቀና። ፕሬዝዳንት ኢብራሂም ትራውሬ በቀይ አቧራ የተሸፈነ መሬቱን በጎማው እያቦነነ በሚጓዝ መኪና ውስጥ ሆኖ ወህኒ ቤት ጋር እንደደረሰ ጠባቂዎቹ ከመኪናው ወርደው የመሪያቸውን መምጣት ለተረኛ ጠባቂዎችና ለማረሚያ ቤቱ አዛዥ ሲናገሩ ኃላፊው በድንጋጤ ደርቆ የሚለው ጠፍቶት ዝም ብሎ ቆመ። በአንድ ወቅት በቡርኪና ፋሶ ውስጥ ማንም ሰው በሰንሰለት ታስሮ ያለ ፍርድ መቀመጥ የለበትም ያለው ፕሬዝዳንት አሁን እዚህ ይገኛል። ቀጥሎም ፕሬዝዳንቱ ሀገራቸው የረሳቻቸውን ሰዎች ማየት እፈልጋለሁ ሲል ጠየቀ። ከዚያም የታሰሩበት ክፍል በር ሲከፈት 10ሩም በዝምታ ተውጠው በፍርሃት ሲመለከቱ ቆዩና ከእነሱ ውስጥ ሱሌይማኒ የተባለው ሰው ወደፊት ጠጋ አለ። ፕሬዝዳንት ትራውሬም አንተ ነህ የጻፍከው? እኔ ደብዳቤህን የተቀበልኩት ሰው ነኝ በማለት ሲናገር እንባው ግጥም እያለ አዎ፣ አንተ ታግዘናለህ ብለን እናምን ነበር በማለት በእንባ ተሞልቶ መለሰለት። ጠባቂዎቹ በሀፍረት አይኖቻቸውን ሲያዞሩ ለ20 ዓመታት ከባድ ሸክም ያስተናገዱ ተበዳዮች ቁስላቸው ሊሽር እውነት ሊወጣ ሆነ። ፕሬዝዳንት ትራውሬ እጁን ጨበጠውና ሰዎቹን አስጠርቶ ሁኔታውን ለማጣራት ሲሞክር ከታሳሪዎቹ አንዱ የሆነው ኢሳክ ዲያሎ ከከባድ ዝምታ በኋላ በስተመጨረሻ በረጅሙ ተነፈሰና ያለምንም ፍርድ እዚህ ለብዙ ዓመታት በስቃይ መቆየታቸውን ተናገረ። ፕሬዝዳንት ኢብራሂም ትራውሬ የክስ መዝገባቸውን አምጡልኝ ሲል ለጠባቂው ሲያዘው ሁሉም እርስ በርስ እየተያዩ ዝምታ ሰፈነ። ኢሳክ ዲያሎ በአንድ ወቅት በጋዜጦች ላይ የሚጽፍ፣ ዋና ስራው ግን የሥነ ጽሑፍ መምህር ይሆንና አብዝቶ የአርበኛው ቶማስ ሳንካራን ገድል ተናግሮ የማይጠግብ እንደሆነ የሚታወቅ ሲሆን ተማሪዎቹ በዚህ የተነሳ የሕግ ፕሮፌሰር ሲሉት፣ አንዳንዶችም የሕዝብ ፕሮፌሰር በማለት ይጠሩታል። አስከትሎ ኢሳክ ዲያሎ ፕሬዝዳንቱን ለመጀመሪያ ጊዜ በሙሉ አይኑ ቀና ብሎ ተመለከተው። በመቀጠልም በሹክሹክታ ድምፅ እኔ የቡርኪና ፋሶ አርበኞችን ገድል አስተምራለሁ። ነገር ግን የመንግስት ኃላፊዎች ሰዎችን ለአመፅ እየጠራው እንደሆነ ነበር የሚያስቡት። ከዚያም በቁጥጥር ስር አዋሉኝ። አመፅ እያስነሳ ነው ሲሉ ከሰሱኝና ቤቴን በርብረው የችሎት ሕግ ሳይጠብቁ መከላከያ ሐሳቤን እንኳን ሳላቀርብ ምንም ምስክሮችና መረጃ በራሳቸው በተጻፈ ወረቀት ብቻ እድሜ ልክ እስራት ፈረዱብኝ በማለት ንግግሩን ቀጠለ። በሐዘን ተውጦ ከዚያ በኋላ ነገሩን በመፍራት ልጆቹ እንደተበተኑና አንዳንዶች ትምህርት ቤት መሄድ እንዳቆሙ፣ አንዳንዶቹ ደግሞ ከሀገር እንደወጡ አክሎ ሲናገር ፕሬዝዳንቱ ቀስ ብሎ በረጅም ተነፈሰና ዲያሎ፣ አንተ በጭራሽ ስጋት አልነበርክም፣ ይልቅስ መስታወት ነበርክ። እነሱ ግን ነጸብራቁን መቋቋም አቃታቸው በማለት ሲናገር ዲያሎ በደካማ ሁኔታ ፈገግ በማለት ከብዙ ዓመታት በኋላ አንድ ሰው በስሜ ሲጠራኝ ይህ ለመጀመሪያ ጊዜ ነው በማለት እንባ እየተናነቀው ተናገረ። ቀጥሎ የእስር ቤቱ ጠባቂዎችና በወቅቱ ያንን የገዙት ኃላፊዎችን በሙሉ ከቦታቸው እንዲነሱ የተደረገ ሲሆን ፕሬዝዳንት ትራውሬ እውነታውን ሲገለጥለት ዲያሎ ከ2 አስርት ዓመታት በኋላ ለመጀመሪያ ጊዜ አንገቱን ቀና አደረገ። እውነትን ተናግሮ ዋጋ ከፍሎ ነበረ። አሁን ግን በስተመጨረሻ እውነት ዩኒፎርም ለብሳ ፍትህን አጎናጸፈችው። ይህን ጊዜ ምንም ሳይናገር በእጆቹ ላይ አፈጠጠ። ጣቶቹ ከተፈጥሮ ውጭ ሆነው የተሰበረ አንጓ ቅሪት ፈጥረዋል። በመጨረሻ ቀና ብሎ ሲያይ እሱን ጨምሮ 10 ሰዎች ለ20 ዓመታት ከዛጉ ቤቶች ጀርባ ተቀምጠው ከዜግነት ተሰርዘው ቤተሰቦቻቸውን እንኳን በሕይወት እያሉ በየዓመቱ ቀብረዋቸዋል። ነገር ግን ፕሬዝዳንት ኢብራሂም ወደ ደቡብ ማዕከላዊ እስር ቤት በመምጣቱ ሁሉም ነገር ማብቂያውን አገኘ። ክቡር ፕሬዝዳንት፣ እዚህ ሁሉም ነገር በፍትህ ብቻ አይካሄድም። በፖለቲካ ብዙ ጉዳዮች ያለ ችሎት ታፍነው ይያዛሉ በማለት የፕሬዝዳንት የቅርብ ሰው የሆነው ሚኒስትር ዞንጎ ሐሳቡን ሲያካፍል ፕሬዝዳንት ትራውሬም ቀጥሎ ባለፈው ስርዓት በውሸት የተጋረደውን መጋረጃ ሁሉ እንገልጣለን፣ እናም የእነሱን ነፍስ ማዳን እፈልጋለሁ በማለት በልበ ሙሉነት ተናገረ። ከዚያም ለደቂቃዎች ዝምታ ከሰፈነ በኋላ የፍትህ ሚኒስትሩ ተወካይ ምድር ቤት ውስጥ በመደርደሪያ ወደ ተከማቸው ክፍል እንዲወስደው ፕሬዝዳንቱን ጠየቀውና ወደዛ ሲያመሩ በአቧራ የተሸፈነ በጣም ብዙ ፋይሎች የተከማቹበትን ሁኔታ ተመለከቱ። ፋይሎቹ ከ2000 ዓ.ም እስከ 2015 ድረስ ያለውን የታሳሪዎች ማህደር በሙሉ ፈልጋለሁ በማለት ቀጭን ትዕዛዝ አስተላለፈ። አስከትሎ እያንዳንዱ መዝገቦች ሲጣራ አንዳንድ ሰነዶች ያለ ፍርድ የተቀመጡ ሲሆን፣ ሌሎች ደግሞ የእስር ቆይታ ቀናቸው የተቀየረ፣ በፊርማ ያልተደገፈ የእስር ማዘዣ የወሰዱ፣ የምስክሮች ችሎት ቅጂ ሙሉ ገጻቸው የጠፋና የተሳሳቱ፣ የእምነት ክህደት ቃላቶች ከእኩለ ሌሊት በኋላ ተሰጥተዋል ተብሎ የተፈረመበት ወረቀት፣ በአጠቃላይ ግልጽ ያልሆነ ውንጀላ በብዛት ተገኘ። ያለ ፍትህ የታሰሩ 10ሩ ሰዎች ማህደሮች ተለይተው ሲወጡና ለፕሬዝዳንቱ ሲቀርቡ እሱም ምንም ሳይናገር ሁኔታውን ሲያጠናው ቆየና በቅድሚያ የሱሌማኒን ፋይል ተመለከተ። ወረቀቶቹ የደበዘዙ ፎቶኮፒና የማንም ማረጋገጫ ፊርማ ያላረፈባቸው ናቸው። ቀጥሎም ኢሳክ ዲያሎ በማህደር ሲቃኝ ስርዝ ድልዝ የበዛበት የመኪና ስርቆትን ቢገልጽም ምንም ማስረጃና እማኝ ያልተገለጸበት ፋይል ሲሆን፣ ቀጥሎም የ10ሩን በግፍ የታሰሩ ሰዎች ማለትም ያያ፣ አዳማ፣ ሳሊፍ፣ አርሜል፣ ማማዱ እያለ ሲቀጥል ፋይላቸውን ተመለከተ። ታዲያ ኢብራሂም እውነታ ላይ ሲደርስ እነዚህ ሰዎች በሚስጥር ፍርድ የተሰጣቸው ሰዎች ነበሩ። ፕሬዝዳንት ኢብራሂም ከተቀመጠበት ተነሳና ይህ ፍትህ አልነበረም፣ የፖለቲካ ስትራቴጂ ነበረ በማለት ድምፁን ዝቅ አድርጎ ለራሱ ተናገረም። እነዚህ ሁሉ ሰዎች ለ20 ዓመታት ከህዝብ ሕይወት ጠፍተዋል።
ጡረታ ወጥተዋል ተብለው የነበረ ቢሆንም አሁን ባረጀው ያለፈው መንግስት ችሎት ስር ያለ ሕግ የተፈረደባቸው ሰዎች ነበሩ። አስከትሎም አፋጣኝ ክትትል መደረግ ከጀመረ 6 ሳምንታት በኋላ ብዙ መሰል መዝገቦች እየተጣሩ መውጣት ጀመሩ። ቀጣዮቹ ቀናት በአንዱ የብሔራዊ ቴሌቪዥን ጣቢያ ላይ ጸጥ ባለ ስቱዲዮ ውስጥ በቀድሞ መንግስት ወቅት የፍርድ ቤት ዳኛ የነበረው ላምበርት ኮምቦ በሐዘን ተውጦ ግራጫ ሱፍ ለብሶና እጆቹ በጭኑ ላይ አጣብቆ በፕሬዝዳንት ትራውሬ ትዕዛዝ በሰዓቱ የነበረው የፍርድ ሂደት ለሕዝቡ እንዲያብራራ ተዘጋጅቶ ነበር። ንግግሩንም ሲጀምር፣
አዎ፣ እኔ የዋናው ፍርድ ቤት ዳኛ ነበርኩ። ከኩዋዱጉ እስረኞች ጉዳይ ጋር በተያያዘ ሶስት የጥፋተኝነት ፍርዶችን ፈርሜያለሁ። ፋይሎቹ የተሳሳቱ ትዕዛዞች መጥተውልኝ ነው
በማለት ዳኛ ኮምቦ ለአፍታ ዝም አለና
ሌሎችም ስማቸውን እንዳልጠቅስ ተነግሮኝ ጥፋተኛ ብዬ እንድፈርም ማስጠንቀቂያ የተሰጠኝ የፍርድ ቤት ሂደቶች ነበሩ
ካለም በኋላ ኮቱ ውስጥ ገብቶ የደበዘዘ ወረቀት አወጣና በ2009 ዓ.ም የተከናወኑ የፍርድ ሂደቶችና የተከሳሾችን ስም ብቻ ሳይዘረዝር ሁኔታውን አስረዳ። ከዚያም በቀጥታ ወደ ካሜራ እየተመለከተ
በተለይ በአንድ ወቅት ንጹሕነቱን ፍጹም የማልጠራጠረው ሰው ላይ ፈረድኩኝ። መኖር ስለምፈልግ ያንን አደረግኩ። የወቅቱን ስርዓት እያስጠበቅኩ ነበር። በመሳሪያ በታጀቡ ፈሪዎች እጅ ስር ስለነበርኩ ያንን እንዳደርግ ተገደድኩ
በማለት በፍርሃት ተናገረ። የቡርኪና ፋሶ ሕዝብ በቤቱ፣ በካፌዎች፣ በገበያ መሸጫ ክፍሎች ውስጥ ሆኖ ይህንን ጉድ በዝምታ ተመለከተ። እነዚያ 10ሩን እስረኞች በምሽት ፍርድ በውሸት ለመቅረብ ተሞክሮ የነበረ ቢሆንም አሁን ግን ንጹሕ ፍትህ ተግባር ላይ በመዋሉ ከአገር ውስጥ ዘጋቢዎች አልፎ ዓለም አቀፍ ሚዲያ ተቀባበሉት። በሰፊ ዘገባ የተቃኙ ሰነዶች፣ ከፍርድ ቤት ጸሐፊዎች የተቀዳ የድምፅ ክሊፖችን ጨምሮ በእጅ የተጻፉ ማስታወሻዎች፣ የመንግስት አርማዎች አብረው ከዘገባዎቹ ጋር ሲወጡ፣ ከሁሉም በላይ ግን አንድ ፎቶ የብዙሃኖቹን ቀልብ ስበዋል። እሱም በእስር ቤቱ መስኮቶችና ፍርግርግ ብረት ፊት ሆኖ የተነሳው ይህንን ፍትህ ያመጣው የቡርኪና ፋሶ ፕሬዝዳንት ምስል ነበረ። ይህም ሁሉም ሚዲያዎችና ግለሰቦች በሰፊው ተቀባብለውታል። ይህንን ተከትሎ የሀገሪቱ የሰብአዊ መብት ተሟጋች ይቅርታ ለመጠየቅ ተገደዱ። ከዓመታት በኋላ ለመጀመሪያ ጊዜ ስማቸው ከእስር ቤት ግድግዳ አልፎ ለቡርኪና ፋሶና ዓለም የታየላቸው 10ሩ እስረኞች በሕይወታቸው ትወጣልናለች ብለው ያላሰቧትን ፀሐይ በደስታ እየሞቁ ነበረ። በፍትህ እጦት ለተሰቃዩ ሰዎች በተዘጋጀ መድረክ ላይ 10ሩም ተበዳዮች የተገኙ ሲሆን ከሕዝቡ መካከል የነበሩ ይስሐቅ ዳያሎን የተመለከቱት የቀድሞ ተማሪዎቹ ቆመው እንባ የታጀበ ደማቅ ጭብጨባን አደረጉለት። ሁኔታውን ሲከታተል የነበረው ዳኛ ኮምቦይ ፊቱ እየገረጣና ድምፁ እየተንቀጠቀጠ
ጉዳዩን ከመስማቴ በፊት ጥፋተኛ እንድላቸው በኃይል ተነገረኝ
በማለት በድጋሚ ተናገረ። ቤተ መንግስት አካባቢ በተዘጋጀው መድረክ ላይ 10ሩ ሰዎች ጎን ለጎን ቆሙ። የቀድሞ መምህር ኢሳክ ዲያሎ ከሳምንታት እረፍት በኋላ ያስተምርበት ወደ ነበረው ትምህርት ቤት ሄደና መጎብኘት ሲጀምር ክፍሎቹ ከውስጥም ከውጪም ተለውጠዋል። ርዕሰ መምህሩና አንድ እሱ ያስተማረው ተማሪ ትልቅ ሆኖ ያገኘው ሲሆን ሲተያዩ ሁለቱም በእንባ ታጅበው ነበር ሰላምታ የተለዋወጡትም።
ክፍልህን ጠብቄያለሁ፣ አንድ ቀን ትመለሳለህ ብዬ ተስፋ አደርግ ነበር
በማለት አስተዳዳሪው ተናገረም። ትንሽም ከተጨዋወቱ በኋላ የቀድሞ መምህር ዲያሎ ወደ አንድ ክፍል ገባና ፊቱ ያለውን ሰሌዳ እያየ ቾክ አንስቶ እጆቹ የተንቀጠቀጡ በሰሌዳ ላይ አንድ እውነት ሲጽፍ በክፍል ያሉት ብቻ ሳይሆን ከውጭ ያሉት ልጆች በመስኮት እየተንጠላጠሉ ተሰብስበው ሰውየውን በማወቅ ጉጉት አፍጥጠው ይመለከቱት ነበረ። እሱም በጸጥታው 20 ዓመታትን ወደ ኋላ ተመልሶ በእንባ ጊዜውን አስታወሰ። ከቤተ መንግስቱ ጀርባ ያለ ጸጥ ያለ የአትክልት ቦታ ውስጥ ፕሬዝዳንት ኢብራሂም ትራውሬ ወታደራዊ ዩኒፎርም ጃኬቱን ከጎን አድርጎ የለበሰውን ልብስ እጅጌ ጠቅልሎ አፈሩን እየነካካ ከአስርት ዓመታት በፊት በተከለው የብሔራዊ አንድነት ዛፍ ስር ለሀገሪቱ የገባውን ቃል ኪዳን ያስባል። ቀጥሎም ስለ ንጹሐኑ እስረኞች አሰበና 20 ዓመት ሙሉ ንጹህ ነበሩ። እኛ ከመጣን በኋላ ደግሞ አንድ ዓመት 21 ዓመቱ ናቸው ያለምንም ጥፋት። በተከታታይ የተለያየ ዘርፍ የሀገሪቱን የመሩ ሚኒስቴሮች፣ ፕሬዝዳንቶች ለረጅም ጊዜ ለሕዝቡ የሰጡትን ተስፋ ጥሰዋል፣ ክህደትን ፈጽመዋል፣ ተቀይረዋል። ነገር ግን ይህ ዛፍ አሁንም በጽናት በቦታው ላይ ቆሞ ይገኛል። ከዛ ይልቅ መደማመጥ ብቻ ነበር ያልቻልነው በማለት ለራሱ ብቻ በሚሰማ ድምፅ በሹክሹክታ ተናገረ። ስለዚህ ዓለምን ጉድ ያስባለ ታሪክ ምን አስተያየት አላችሁ? ሐሳብ አስተያየታችሁን comment ላይ ጻፉልን። ዛሬ በዚህ ያበቃን። በቸር ቆዩልን።